بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ለተከታታይ ሁለት ሳምንታቶች ሁለት ፕሮግራሞቻችን ስንመለከት የነበረው እኚህ ናቸው ነቢያችን የሚል ፕሮግራም ነበር። በዚህ ፕሮግራሞች ላይ የተለያዩ በነቢዩ አለይሂ ሰላም ውልደት ጀምሮ እድገታቸውን እንደዚሁም የነቢዩ አለይሂ ሰላም ለየት ያሉ ባህሪዎቻቸውን ለመመልከት ሞክረናል። ዛሬ ደግሞ በአላህ ፍቃድ ሰለፎቻችን ሰሃቦቻችን እውነት ለነቢዩ አለይሂ ሰላቱ ሰላም የነበራቸው ፍቅር ምን ይመስል ነበረ የሚለውን ለመዳሰስ እንሞክራለን። በዚህ ይሄ ፕሮግራም ኢንሻአላህ ከዚህ ፕሮግራም በኋላ በኔው የሚቀርብ ፕሮግራም በኢስላም ጥላ ስር የተሰኘ ተከታታይ የሆኑ ፕሮግራሞች በተለያዩ ኡስታዞች በተለያዩ ዱዓቶችና መሻይኾች ተከታታይ የሆኑ ፕሮግራሞች ይቀርባሉ በአላህ ፍቃድ ኢንሻአላህ። በአንድ ወቅት ላይ ዓሊ ኢብኑ አቢ ጣሊብ ተጠይቆ ነበረ። كيف كان حبكم لرسول الله صلى الله عليه وسلم፣ ለነቢዩ አለይሂ ሰላቱ ሰላም ያላችሁ ፍቅር ምን ይመስል ነበረ ተብሎ ዓሊይ ሲጠየቅ ምን ብሎ ነበር የመለሰው? كان والله أحب إلينا من أموالنا وأولادنا፣ እኛ ጋር ነቢዩ አለይሂ ሰላቱ ሰላም ተናፋቂና ተወዳጅ ነበሩ ከልጆቻችንም እንደዚሁም ደግሞ ከገንዘቦቻችንም እንደዚሁም وآبائنا وأمهاتنا ከእናቶችና ከአባቶቻችንም በላይ ومن الماء البارد على الظمأ፣ እንደዚሁም በጣም በጥም ወቅት ላይ ሐሩር በሆነበት ሰዓት ላይ ቀዝቃዛ ውሃ አንድ ሰው ከሚወደው በላይ ነቢዩን አለይሂ ሰላቱ ሰላም እኛ ጋር ተወዳጅ ነበሩ በማለት አሊ ይገልጸዋል። ሌሎች ሰሃቦችስ ስለ ነቢዩ አለይሂ ሰላቱ ሰላም ምን አይነት ገለጻ ይኖራቸዋል? ምን አይነት ፍቅር ይኖራቸዋል? ከዛ በፊት ግን አጠር ያለ ድንገተኛ የሆነ ማይኩን ከያዘው ሰው ልጀምርና ኡስታዝ ሰዒድ፣ ነቢዩ አለይሂ ሰላቱ ሰላም በዚህ ሰዓት አጠገብህ ቢኖሩ እንደው ለሳቸው ያለህን ፍቅር አጠር አድርገህ በምን ትገልጽላቸዋለህ? እስቲ ምን ትላቸው ነበር?
ሱብሃንአላህ ከባድ ነው። ከመግለጽ በላይ ነው ስሜቱ። በቃላት እንዴት አድርጌ እገልጽላቸዋለሁ ረሱል ሰለላሁ ዐለይሂ ወሰለም? ከባድ ነው የጠየቀኝ ጥያቄ። አፍ በለኝ ይቅርታ በአላህ።
ኡስታዝ ያው ጥያቄውን ሳይ የአሁኑን ጥያቄ ከቻሉ መልሱልኝ፣ ካልሆነ ደግሞ ምናልባት ተመልካቾችም ይሄን ነገር እንዲያስቡበትና ለተመልካቾችም ነው ይሄ ጥያቄው። ነቢዩ አለይሂ ሰላም መግለጽ በሚፈልጉት መንገድ በአንድ ቃላት ግለጹ ቢባሉ አጠር አድርገው ይገልጹና ከዛ ወደ ሉዋን ይገባሉ ኢንሻአላህ።
እሳቸውን የምገልጥባቸው ቢቻል ቢሆን እኔ ለእሳቸው ፊዳ በሆንላቸው ደስ ይለኛል። እናም ደግሞ ሰሃቦች እንደሚሉት ያው ፊዳከ አቢ ወኡሚ ከመሆኑም ጋራ ኩሉ ሻፊዓን ያ ረሱላላህ አንተ ሸፊዑን እንደላህ ላ ትረድ፣ አላህ ዘንዳ የማትመለሰው ዋስትና ያለህ ነብይ የቂያማ ቀን ሸፋዓውን አደራ ነው የምላቸው። ሶሃቦች ለነብዩ ሰለላሁ ዐለይሂ ወሰለም ወሚን ተዕዚሚ መሐበቲሂም ወተዕዚሚሂም ወተውቂሪሂም የማይሆኑት ነገር የላቸውም። ረሱል ጋር አብረው ይውላሉ፣ ተከተሏቸው ይሰግዳሉ፣ ግንባራቸውን ያሉ፣ አብረው ይበላሉ፣ አብረው ይጠጣሉ። ያ ሁሉ አልበቃቸው ሆኖ የረሱል መገለጫ የውዴታቸው መገለጫ ብዙዎች ነገሮች ነበሩ። ውዱ ሲያረጉ የውዱ ውሃው መሬት ጠብ አይልም። ለምን ነው ሲሏቸው በቃ ተበሩካቸውን ፍለጋ ይሻሙት ነበር። ጸጉራቸውን ዑምራ ሐጅ ሰርተው ተተላጩ ጠጉራቸውን ይፋጁበት ነበር። ሁሉም ነገር የማይሆኑት ነገር የለም። ومن تعظيمهم وتوقيرهم لرسول الله صلى الله عليه وسلم يقول لنا عمران بن حسين ከነቢያችን ጋር እሳቸውን እጅ ተጨበጡት አንዱ ነው። ከእሳቸው ጋር ሙባያ ካረገው ሰውዬ ታረጉ ሰሃባዎች አንዱ ነው። يقول لنا ምን ይላል? ومسست ذكري بيميني ረሱልም በጨበኩት እጄ በጨበኩባት እጄ በዚች በቀኝ እጄ ብልቴን ነክቼ አላውቅም ይላል። ውሃ ሽንቷ ፍሶ ማደራረግ እኮ አይደለም፣ እሱ አይታሰብም። እንደ አጋጣሚ ሆኖ ብልቴን በቀኝ እጄ ነክቼ አላውቅም ይላሉ። ከረሱል ካለው ፍቅር የእሳቸውን እጅ በነካውባት منذ بايعت بها رسول الله صلى الله عليه وسلم رواه أحمد والحاكم وصححه። ومن مظاهر محبتهم وتعظيمهم وتوقيرهم له። ሌላው ወደ ሰለፎች ስንመጣ፣ ከሰሃባዎች ወደዚህ ስንመጣ እና ነብያችን ባለፉ በ90 ወይንም በ80 ዓመት ነው ኢማም ማሊክ የተወለዱት። የመጀመሪያ ዓመት የሂጅራ ክፍለ ዘመን ማለቂያው አካባቢ ነው የተወለዱት። عدم تحدثهم إلا على وضوء፣ የረሱልን ሐዲስ ያለ ውዱ አይናገሩ ነበር። እኛ ዛሬ ለቁርአን የማናደርገው ክብር ነው፣ ለቁርአን የማንሰጠው ክብር ነው። ኢማሙ ማሊክ ታላቁ አኢማ كانوا يرون أن رفع الصوت عند الحديث، عند قراءة حديث رسول الله صلى الله عليه وسلم፣ የረሱል ሐዲስ ሲቀራ ኢማሙ ማሊክ ናቸው የሚያስተምሩት። ሲቀራ رفع الصوت فوق صوت النبي ነው ነበረ። ረሱል ሐዲስ ላይ የሚጮህ ሰው በረሱል ድምፅ ላይ እንደ መጮህ ነው የሚቆጥረው። وهو حي እንዳለ ሆኖ በእሳቸው ላይ እንደ ጮኸ ነው። ومن توقيرهم وتعظيمهم አሁንም يرون ምን ነበር? أن تعظيمه بعد وفاته، أن تعظيمه بعد وفاته كتعظيمه في حياته፣ ነብዩ እስካሉ ድረስ ከሞቱም በኋላ እያሉም ያለው ክብር እንዳለ ሆኖ ይጠብቁ ነበር። አሁንም በድጋሜ إذا أراد أن يجلس للحديث፣ ኢማሙ ማሊክ ሐዲስ ሲያቀሩ ሲያስተምሩ اغتسل ሸዋር ወስደው ነበር። وتبخر ቆንጆ ብኹር አጭሰው ነበረ። وتطيب ሽቱ እንደ ጁሙዓ ተቀብተው ነበረ። فإن رفع أحد صوته፣ አንድ ሰው ጮክ ካለ የረሱል ሐዲስ በሚቀራበት ቦታ ላይ زمره ይቆጡትና ይገስጡት ነበር። وقال قال الله تعالى يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ብሏልና فمن رفع صوته ድምፁን ከፍ ያደረገ ነብዩ ሐዲስ ላይ عند قراءة حديث رسول الله صلى الله عليه وسلم فكأنما رفع صوته فوق صوت النبي በነብዩ ላይ እንደጮኸ ነው ብለው ኢማም ማሊክ ይቆጡ ነበር። አብዱላህ ብን ሙባረክ ተማሪያቸው ናቸው። የኢማም ማሊክ ተማሪ ናቸው። كنت عنده አሉ፣ አንድ ቀን እየተማርን እያለን ይህን ነገር ይሸመቃቸዋል። ቢስማር እንደወጋቸው ነገር የሚቆረጣቸው ነገር ያለ ይመስለናል። በሐዲስ መካከል እያቀሩ ሰውነታቸው ይነዝር ነበር፣ ይኮማተር ነበር። እና መጨረሻ ላይ ተማሪዎቹ ተተበተኑ በኋላ فلما فرغ من المجلس وتفرق الناس عنه ስንለያይ سألته ይላል፣ فقلت يا أبا عبد الله، يا أبا عبد الله، لقد رأيت اليوم منك عجبا፣ ኧረ ዛሬ ምን ሆነው ነው? ምን የሆኑት ነገር አለ ዛሬ? በመሃል በመሃል ሰውነቱ ይኮማተር ነበር። ጨክነው ያሳለፉት ነገር አለ፣ መናገር ያልፈለጉት ነገር ስላቸው قال نعم لدغتني عقرب 16 مرة፣ 16 ጊዜ ጊንጥ ነክሷቸዋል። እንዳሁኑ ምንጣፍ አልነበረም፣ አቧራ ነው የዛን ጊዜና መስጂዱ ከመስጂድ ውስጥ ጉንዳን አይደለም ልበሉ ጊንጥ ነክሶኛል። وأنا صابر في جميع ذلك ለምን إنما صبرت إجلالا لرسول الله صلى الله عليه وسلم፣ የረሱልን ሐዲስ ላለማቋረጥ ለረሱል ካለ ክብር ነው ብለው እግራቸው ሁሉ ደም በደም ሆኗል ሲያስተምሩ። እኛ ዛሬ ስንማርም ስናስተምርም አሎ እያልን ተራ ነገር እየተናገርን ነው። በረሱል ሐዲስ ላይ አሎ እያልን ሌላ እየቀባጠርን ነው። ካላቸው ፍቅር ረሱሉ ፊት እንደሆኑ ሆነው ነው የሚናገሩት። ረሱል መካከላቸው እንደሆኑ ሆነው ነው የሚናገሩት። لما دخل عمرو بن أمية፣ ሌላው ነጃሽ ዘንድ ደብዳቤ ይዞ ሲመጣ የሀገራችን አመድ ነጃሽ رحمة الله تعالى عليه لما أعطاه الرسالة የነብዩን ደብዳቤ ሲሰጠው ነጃሽ ከዙፋን ወረደ ተመደሰቱ። وضع النجاشي بالكتاب على عينيه إجلالا لرسول الله፣ ለረሱል ካለው ፍቅር ከዙፋን ወርዶ ደብዳቤውን ግንባር ላይ አደረገው። نزل عن سريره تواضعا لما جاء فيه وشهد شهادة الحق፣ ይሄ ደብዳቤ እስካለ ድረስ አለ ሀበሻን ክፉ ነገር አያገኛትም አለ። እኛ ለቡኻሪ ለሐዲሳቸው ማናረገውን ነገር ለዛች ለብጣሽ ደብዳቤ እስለም ተስለም ለምትለው ደብዳቤ የረሱል ደብዳቤ እስካለ ድረስ ይቺ ሀገር ምንም ችግር አይመጣባትም አለ። ካለው ፍቅር ካለው የቂን። አዎ ኢማሙ ቡኻሪ ሁሉ ሐዲስ ሲጽፉ ረካዓተይን ሰግጄ እንጂ ውዱ አድርጌ እንጂ አንድም ሐዲስ አልጻፍኩም ነው የሚሉት። የት ነው ያለነው እኛ? ምን ላይ ነው ያለነው እኛ?
ሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም አለ የኔን ሐዲስ ያለ ውዱ አትጻፉ አታንብቡ አላሉ። ብዙ መገለጫዎች ነበራቸው። ብዙ አጂብ ነገር ነበራቸው። ሶሃቦቹም ሆነ ከሶሃባ በኋላ የነበሩት። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አለ በጣም ይወዷቸውና ያከብሯቸው ነበር፣ ያፈቅሯቸው ነበር፣ በወሬ ሳይሆን በተግባር። ስለዚህ ከመቅራትም ሆነ ከማቅራትም ከመጻፍም ሆነ ኢማሙ ማሊክ ማለት ما بت ليلة ይላሉ። አንድም ሌሊት እንኳን ገደም ብዬ ቁጭ ብዬ እንኳን ሸለብ ካደረገኝ إلا رأيته ነብዩን ያየኋቸው ይሆን እንጂ ይላሉ። ያዋቸው ነበር። ይሄ ሁሉ ታቀራረባቸው ነው። ኢማሙ ቡኻሪ ያን ያክል የተዋጣላቸው ለሐዲሳቸው የደከሙት ድካም የለፉት ልፋት እኛ ለቁርአን አናደርገውም። لا يمسه إلا المطهرون ላለው ቁርአን አናደርገውም። ለረሱል ፍቅር መገለጫ እሱ ማለት ነው። ሶላቱ ወሰላሙ ዐለይሂ ይሄን ይመስል ነበረ ሰለፎቹ ሷሊሆቹ ለነብዩ ያላቸው ፍቅር።
اللهم صل على محمد። ወደ ኡስታዝ መሐመድ ፈረጅ ከመውሰዴ በፊት እዚህ ቦታ ላይ አንድ ሰሃባ የተናገረው ንግግር ነበረ። ይህም ሰዓድ ኢብኑ ሙዓዝ ነቢዩን አለይሂ ሰላቱ ሰላም ሙስሊም ላይ ያለ ዘገባ ነው። ምን ይላቸዋል? حكم الصحابة رضوان الله عليهم رسول الله سلم في أنفسهم وأموالهم فقالوا هذا أموالنا بين يديك፣ ይሄ የምትመለከተው ገንዘብ ባንተ ፊት ለፊት የምናስቀምጠው ገንዘብ ሲሆን فاحكم فيها بما شئت፣ የፈለከውን በዚህ ገንዘብ ላይ እንደራስህ አድርገህ እንደፈለክ ማዘዝ ትችላለህ በማለት وهذه نفوسنا بين يديك፣ ይኸው ነፍሳችንም ደግሞ በእርሱ አጠገብ ፍሪ አድርገናል፣ እንደፈለክ በነፍሳችን ላይም መወሰን ትችላለህ። ባህር ውስጥ ግቡ እንኳን ብትሉን እንገባለን፣ አድርጉ የምትሉን ነገር ሁላ እናደርጋለን በማለት ለነብዩ አለይሂ ሰላም ያላቸውን ፍቅር ሰዓድ በዚህ መልኩ ይገልጸው ነበር። ወደ ኡስታዝ መሐመድ ፈረጅ ላምጣ።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሰሃቦችና ቀደምት ሰለፎቻችን ለአላህ መልእክተኛ የነበራቸው ፍቅር የነበራቸው ክብር ተነግሮ አያውቅም፣ አያልቅም። በጣም ሰፊ ነው። የዛ መነሻ የሆነው ለዚህ ክብራቸውና ፍቅራቸው መነሻ የሆናቸው ከዚህ ቀደም ባሳለፍናቸው ፕሮግራሞች ረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው ለነዚሁ ለሰሃቦች ለራሳቸው ያሳዩት ፍቅር ነው። ረሱል ሰለም አፍቅረው የሚፈቀሩ ነበረ። ለሰው አዝኖ ሰውም እንዲያዝንላቸው የሚያደርጉ ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከመሆናቸው በፊት ከአቡበክር ስዲቅ ጋር የጠበቀ ግንኙነት ነበራቸው፣ ጓደኝነት ነበራቸው። ብዙ አብሮ አሳልፈዋል። ነብዩ እንደሆኑ ቀድሞ ከሰለሙት ሰሃቦች ውስጥ ወይም ረሱል ሰለላሁ ዐለይሂ ወሰለም ነብይነታቸውን ረሱልነታቸውን ቀድሞ ከነገሯቸው ውስጥ በአንደኛነት ነው የሚጠቀሰው ከሚባለው አቡበክር ስዲቅ ነው። አቡበክር ስዲቅ ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም የነበረው ፍቅር የነበረው ክብር ለሌላው ኡማ በሙሉ ተምሳሌት መሆን የሚችል ነው እና አቡበክር ስዲቅ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋን ካደረጉ በኋላ ካደረሱ በኋላ እሱም እሳቸውን ተከትሎ ነበር ያስተላለፈውና በአንድ ወቅት ይባላል أول خطيب في الإسلام أو في أمة محمد صلى الله عليه وسلم አቡበክር ስዲቅ ይባላል። መጀመሪያ ጊዜ በነቢ እመት ውስጥ ዳዕዋውን አደባባይ ላይ አውጥቶ ኹጥባ ማድረግ ወይም ምክር የጀመረው አቡበክር ስዲቅ ነው ይባላል። ከዕለታት አንድ ቀን አቡበክር ስዲቅ ረዲየላሁ ዐንሁ ካዕባ አጠገብ ሂዶ ቁረይሾች በተሰበሰቡበት ያው ሽርካቸውን ሊተገብሩ ማለት ነው። እዛ ፊት ቆሞ ነበረ። ነብዩ ከአንድ አላህ በስተቀር የሚመለክ ማንም እንደሌለ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የመሰከረው። እናም ዳዕዋ ሲጀምር ሰው ወደዛ ሲጣራ ሰዎች ይዘው ይደበድቡታል፣ አሰቃዩት። በተለይ አንድ ሰው ፊቱን ነበር በጫማው እያወጣ ፊቱን በጣም መታው እና የአቡበክር ስዲቅ ፊት አይታወቅም ነበር ይባላል። አባብጦ ማለት ነው። አይኑ የታለ፣ አፍንጫው የታለ፣ አብጦ ምንም አይለይም ነበር። እና በእንዲህ አይነት ሐለት እያለ ሞቷል ብሎ ትተውት ሂደው የቅርብ ዘመዶች ይዘው ቤት ያስገቡታል። ቤቱ ገብቶ ሲያዩት ምንም ራሱን አያውቅም።
መጨረሻ ላይ እንደምንም ብሎ ራሱን ምግብ ሲቀርብለት ምግብ ብላ አይናገርም፣ ውሃን ከጠጣ አይናገርም፣ መልስ አይሰጥም። መጨረሻ ላይ ራሱን ከህመሙ ብዛት ማለት ነው። እንደውም ሰዎች አቡበክር ስዲቅን የራሳቸው ሙሽሪኮች ራሳቸው እንዲህ አይነት አሰቃይ ማን ነው እንዲህ ያደረሰው ማን ነው ተብሎ ከኔ ነው በጣም እንዲመታ ተብሎ በቃ ያን ሰው አልለቀም እስከ መባባል ደርሰዋል። ከደረሰበት አደጋ ብዛት ማለት ነው። መጨረሻ ላይ የተናገረው ምንድነው? እንካ ብላሽ ውሃ ጠጣ ሲባል ያን ቃል ያን ነበር አልነበረም፣ የሰዎችን መልስ አልነበረም የሰጠ ነበረው። ማዛ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ላይ ምንድነው የደረሰው? እሳቸው በምን ሐለት አሉ? አብረው ነበረ ወደ ካዕባ አጠገብ የነበሩት፣ ነብዩ ቁጭ ባሉበት ነበር እሱም ዳዕዋውን ሲያደርግ የነበረው። በእሳቸው ላይ ምን ሆኑ? እሳቸው የት ደረሱ ሲባል አንተ ስለ እሳቸው ትጠይቃለህ እንዳሁን አሁንም እንደገና ሰዎች መጥተው ይመቱሃል ወይም አደጋ ያደርሱብሃል። ይህን ጥያቄ አይደለም መጠየቅ አለብህ የሚሉ ሰዎች አጠገቡ ነበር። ይሄን ሳትመልሶ ግን ምንም የምናገር ንግግር የለም። ምቀምስም ውሃ መልቀምስም አልበላም አልጠጣም እሳቸው ያሉበትን ሐለት ሳላውቅ እና ስለ እሳቸው ነገር ማን ይናገራል? አሁን እከሌ አንድ information ቢሰጥ ያን ሰው እንደገና እንዴት እሳቸው ጥሩ ነገር ትናገራለህ? ከሱ ጋር እንትን ተብሎ ሊሰቃይ ነው፣ አደጋ ሊደርስበት ነው። በማታ ነው ከረፈደ በኋላ አንዲት እናት መታ፣ አንዲት ሴት ኡሙ ጀሚል የምትባል መታ እስኪ የምታውቂ ነገር ካለ ንገሪኝ ተብሎ ተጠይቀች። ኧረ እኔ አይ ግድ ምስጢር ነው፣ ማንም ምንም ምስጢር አይወጣም ተብላ በቃ ተነገረች። ምን هو في دار الأرقم፣ ዳር አልአርቀም ሂደው በሰላም አሉ ተብሎ ተነገረው። ነው አዎ እሳቸው ጋር ካልወሰዳችሁ አሁን ደግሞ ምንም አልቀምስም፣ አልበላም፣ አልጠጣም አይኔ እሳቸውን ሳታይ ብለዋል። በጣም በህመም ነው ያለው። ራሱ አባብጧል፣ ሰውነት አካሉ በሙሉ ተጎድቷል። በዚህ መሃል ምንም አልበላም አልጠጣም ስላላቸው እሱን ለማብላትና ለማጠጣት የግድ እሱን ከእሳቸው ጋር ማገናኘት ዋጅብ ስለሆነባቸው ይዘት ደግፈው በማታ ወሰዱት። ዳሩ አልቀም ደርሶ ልክ ፊታቸውን ሲያይ እርሱ ሰላም ነው ወይ በደህና ነው አቅፏቸው ዘይሯቸው ከእሳቸውም ደግሞ በጣም አዝነውለት በጣም ተሰምቷቸው ደህና ነው ስታው ምንም አልደረሰብኝ እኔ እርሶ ሰላም ከሆኑ እርሶ ደህና ከሆኑ በእኔ የደረሰው አደጋ ምንም እንዳልደረሰ ይቁጠሩት ብሎ ነግሯቸው ትንሽ እንደ ያመመችኝ እከሌ ፊቴ ላይ ያደረሰው አደጋ ነው ብሎ ነበር ነገራቸውና አቡበክር ስዲቅ ረዲየላሁ ዐንሁ ለረሱል ሰለላሁ ዐለይሂ ወሰለም የነበረው ፍቅር የነበረው መሐባ በዚህ ብቻ የሚጠቀስ አይደለም። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ጋሩ ሒራ ወሂጅራ ሲሄዱ ዋሻ ውስጥ ሲገቡ ቀድሟቸው ዋሻ ውስጥ ገበው ደርሰው ቆይ እርሶ አይግቡ፣ ቀድሜ ልግባና ዋሻ ውስጥ ያለው ነገር ልመክ check ላድርግ ነው። አደጋም ካለ እኔ ፍዳ ልሁን ነው። እኔ ላይ አደጋ ይድረስ ነው። እርሶ ችግር አደጋ እንዳይደርስቦት ነው። ገብቶ ጠራርጎ አስተካክሎ ከዛ በኋላ ኑ አሁን ግቡ፣ ቦታው ሰላም ነው። ገቡ። ከገቡም በኋላ ረሱል ሰለላሁ ዐለይሂ ወሰለም እንቅልፍ ሲወስዳቸው ጭንቅላታቸውን ታፋው ላይ አድርገው ተኝተዋሉ። አቡበክር ስዲቅ እዛው ከዋሻ ውስጥ ቀዳዳ ላይ የሆነ አውሬ ነገር ይመጣል። ያ የመጣው ጊንጥ ወይም እባብ ሊሆን ይችላል። እሳቸው ጋር እንዳይደርስ በእግሩ ይዘጋዋል። በእግሩ ዘግቶት ውስጡን ይበላዋል፣ ይነክሰዋል። ሲነክሰው አም ለማለት ረሱል ከእንቅልፋቸው ይነቃሉ። እሳቸውን ላለማስደንገጥ እንዳይነቁ ችሎ ይቀጥላል። ውስጡን ህመሙ እንባው ነው ሲፈስ ጠብ ሲልባቸው ሲነቁ ለካስ አቡበክር ስዲቅ እያለቀሰ ነው። ምን ነው ሲሉት አይ ምንም አይደለም ብሎ ሲጠይቁት እግሩን ሲያሳያቸው ግንጥ ወግቶታል። ተፍተውለት እዛ ተፍቶ ተጨንቋል። አቡበክር ስዲቅ አላህ አፊያ ያደርገውና በጣም ሲጨነቅ ምን ነው ትጨነቃለህ ሲሉት ካፊሮች ሙሽሪኮች እሳቸው ፍለጋ መጡት መጥተዋሉ። ጎንበስ ብሎ ቢያዩን ያገኙናል። ما بالكم باثنين الله ثالثهما፣ እኛ ሁለታችን ብቻ መሰል። አቡበክር ስዲቅ ተረጋጋ፣ አብሽራ ይዞ አላህ እኮ ሶስተኛችን አላህ ይጠብቀናል። ሁሉም ጭንቀቱ ስለሳቸው ነበረ። ከዛ ዋሻ ወጥተዋል ብዙ ሲጓዙ ሱራቃ ከኋላ ሲመጣ አቡበክር ስዲቅ ሚላ አካሄዱ ነበረው አልተረጋጋ፣ የተረበሸ ስሜት ነበረው። አንድ ከፊታቸው ይላል፣ አንድ ከኋላቸው ይራመዳል፣ አንድ ከቀኛቸው፣ አንድ ከግራቸው ይራመዳል። ምን ነው አቡበክር ስዲቅ ረጋ በል እንጂ ብሎ ሲሉት ምን ላድርግ የአላህ መልእክተኛ ሆይ ጠላት ከፊት እየመጣ እየመሰለኝ ከፊት መጥቶ ከእርሶ ላይ የሚወረወረው መሳሪያ ቀድሞ እኔ ጋር እንዲያርፍና ከፊት ሆናለሁኝ። አሁን ከኋላ እየመጣ እየመሰለኝ ወደ ኋላ ሆናለሁኝ። ከኋላ መጥቶ የሚወጋት ካለ እኔ ላይ እንዲያርፍ ይህ ነው የሚያሽከረክረኝ ይላቸው ነበር ረሱል። ቆይ አቡበክር ስዲቅ ይሉታል። አሁን በእኔ ላይ አደጋ የሚደርስ መስሎ ከኔ ቀድመ ፍዳው ከኔ ከእርሶ ቀድሜ እኔ ፍዳ ልሁን፣ እኔ ለእርሶ ፍዳ ነውሎት።
ከእርሶ በሐያት ኑሮ እኔ ብሞት ይሻላል። ምክንያቱም ሲገልጽ ምን ይላል? እርሶን ኡማ ህብረተሰብ የሚጠብቁት እኔ ብሞት አንድ አቡበክር ስዲቅ ነው፣ እርሶ ግን ለአደጋ ቢደርስ በመላው ኡማ ላይ የሚደርስ አደጋ ነው እያለ የሚቆረቆርላቸው ነበር ሰሃባ ነበር አቡበክር ስዲቅ ረዲየላሁ ዐንሁ። አቡበክር ስዲቅ ይሄ ብቻ አልነበረም። አቡበክር ስዲቅ ምን ነበረ? የረሱሉ ሰለላሁ ዐለይሂ ወሰለም መስለም አቡ ቁሐፋ የእሱ አባት ማለት ነው። አቡ ቁሐፋ ሸሃዳ ያዘ፣ ሰለመ። በጣም የተደሰተውን ደስታ አይቶ በጣም ደስ ብሏቸዋል የአቡበክር ስዲቅ አባት በመስለሙ። ግን አቡበክር ስዲቅ አዘነ። ምን መስሎት አቡ ጣሊብ ቢሰልም ኖሮ የበለጠ ደስ ይለኝ ነበር። ምክንያቱም አቡ ጣሊብ እንዲሰልም በጣም ይጓጉ ነበር፣ የአላህ መልእክተኛ በጣም ይጨነቁ ነበረ። በእኔ አባት መስለም እንዲህ ከተደሰቱ የሱ መስለም ምን የሳቸው ደስታ ነበር ያስደስተው የነበረው፣ የሳቸው ሀዘን ነበር ውስጡን ያስከፋው የነበረው። በአቡበክር ስዲቅ ውስጥ በሌሎችም ሰሓቦች የነቢዩን ፍቅር የነቢዩን መሐባ ውስጣቸውን ሰርጎ እንዲገባ ያደረገው የቁርአን ነብዩ ሰለላሁ ዐለይሂ ወሰለም በሰሓቦች ሊቀሩት የነበረው ቁርአን፣ ነብዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ይመክሩት የነበረው ምክር ፍቅራቸው መሐባቸው ሰርጾ እንዲገባ አድርጓል። ይህ ቁርአን ሰሓቦችን ነብዩን እንዲያፈቅሩ ያደረገው ቁርአን፣ ሰሓቦች ነብዩን እንዲያፈቅሩ ያደረገው ሐዲስ አሁን እኛም ላይ እየተቀራ ነው። ቁርአኑ ሐዲሱ አሁንም እኛም ጋር አለ። ግን ለነብዩ ያለን ፍቅር እኛ ጋር ምን ሆኗል? ቃላት ሆኖ ቀረ፣ መፈክር ሆኖ ቀረ፣ ግጥም ብቻ ሆኖ ቀረ፣ ነዝም ብቻ ሆኖ ቀረ። ሱብሃንአላህ። ምን ይላል ኢብኑ ተይሚያ ረሂመሁላህ? ረሱሉ ሰለላሁ ዐለይሂ ወሰለም ማወደስ፣ ረሱሉን ማፍቀር፣ ረሱሉን ተዕዚም ማድረግ፣ ረሱሉን ማመስገን፣ ከፍ ከፍ ማድረግ هو نفسه نفس الدين። ዲን ማለት ይህ ነው። ዲን ማለት ይህ ነው። ይህ ከሌለ ዲን አይኖርም ነው። አዎ አላህ አክብሯቸው ነው ሰሓቦች ያከበሯቸው። አላህ ተልቋቸው ነው ሰሓቦች ያተልቋቸው። እሳቸውም አስተምሮ ነው ሰሓቦች ለረሱል ሰለላሁ ትልቅ ቦታ ክብር የሰጡት። እኛ ቁርአን እየቀራ ነው፣ ሐዲሳቸውን እየቀራን ነው፣ ግን ልናከብረው አልቻልንም፣ ልናፈቅራቸው አልቻልንም። በመሆን ባለበት መልኩ ልንሆን አልቻልንም። ችግሩ ምንድነው? የኢማናችን መድከም ነው፣ የኢማናችን መውደቅ ነውና ሰሓቦች ለረሱል ሰለላሁ የነበራቸው ፍቅር ምን ይመስል ነበር ነገር በአግባቡ ልናውቀው ይገባል። ይሄ በሸኽስያቸው ከማክበር አንጻር ነው። ከንግግራቸው አንጻር አብደላህ ኢብኑ ዑመር ልጁ ብላል የሚባል ልጅ አለው ረዲየላሁ ዐንሁ። ብላል አንድ ቀን ጠጠር ሲጫወት ዝም ብሎ ጠጠር እንዲያስፈነጥራል ብይ እንደ ልጆች እንደሚያስፈነጥሩት ማለት ነው። ሲያስፈነጥር ተዋለው። ለምን? ረሱል ሰለላሁ ዐለይሂ ወሰለም ከልክለዋሉ ጠጠር ማስፈንጠር ያሉት አይፈቀድም። ለምን? ይህ ጠጠር ሰውንም ጠላትንም አይመልስም፣ ሰውንም አይገድልም፣ ግን የሰውን አይን ያጠፋል እና ይቅርብህ ብለዋል ብሎ አስተማረው። በሌላ ቀን ተመልሶ የሄዱ ጨዋታ ሲጫወት እንዲህ አለው፣ እኔ የአላህን መልእክተኛ ንግግር አንስቼ ቃለ ረሱሉላህ ብዬ ከልክለዋል ብዬ ነግሬ ሳትከለከል ቀርተህ ዳግም ትመለስበታለህ። ወላሂ ላ ኡከልሙከ አበዳ፣ ወላሂ ሁለተኛ ላላናግርህ አለው። የአላህን መልእክተኛ ንግግር ጠቅሼልህ ዳግም ወደዚህ ትገባለህ እያለ ነበር የሚናገሩት። ለንግግራቸው ትልቅ ቦታ ነበራቸው። ሐታ ለረሱል ዘመዶች ጭምር ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ለኡሳማ ብን ዘይድ ማለት ነው እና ለልጁ ለዓብደላህ ሀዲያ ሲያከፋፍል ለኡሳመት ብን ዘይድ ከፍ ያለ ሀዲያ ሰጠው። ከፍ አድርጎ ጨምር አድርጎ ብር ሰጠው። ለራሱ ልጅ ለዓብደላህ አነስ ያለ ሰጠው። ምን ነው አለው። ምን ነው አባቴ ሆይ እኔ ልጅህ ነኝ። ሲሆን ሲሆን ለእኔ ነበር ከፍ ማድረግ የነበረብህ፣ እንዴት ለኡሳማ ከፍ አድርገህ ትሰጠዋለህ ብሎ ሲለው ተመልከት አለው። ኡሳማ እኮ የረሱል ካነ ሕብ ረሱል ሰለላሁ ዐለይሂ ወሰለም ረሱል በጣም የወዱት በጣም ያፈቅሩት ሰሃባ ነበረ። ካንተና ከኡሳማ ረሱል ዘንድ በጣም ተወዳጁ ኡሳማ ነበረ። ስለዚህ እኔ ማከብረው ከፍ ማደርገው ረሱል ከፍ ያደረጉትን ከፍ እናደርጋለን፣ ረሱል ዝቅ ያደረጉትን ዝቅ እናደርጋለን። ሁሉም ሚዛናቸው ለሐያታቸው ሚዛን አድርገው የያዙት የረሱልን እይታ ነበረ፣ የረሱልን አካሄድ ነበር መንሃጅ አድርጎ የወሰዱት። ይህ ምንድን የሚያሳየው? كانوا يقتدون به في كل صغيرة وكبيرة፣ በትንሹም በትልቁም እሳቸው ፈለግ አድርገው ነበር፣ ኢማም አድርገው ነበር ሲከተሉ የነበረው። አብዱላህ ብን ዑመር አጭር ነበር ይባላል። ሰሃባው ረዲየላሁ ዐንሁ አጭር ነበረ። ረሱሉ ሰለላሁ ዐለይሂ ወሰለም በመከተል ዙሪያ እግር በእግር በትንሹ በትልቁ የሚደርሰው የለም ይባላል። ረሱል ሰለላሁ ዐለይሂ ወሰለም ከኋላቸው ነው ሲሄዱ ጎንበስ ብሎ ካለፉ እሱ አጭር ነው፣ ጎንበስ ማለት አያስፈልገው ነበር። ዝም ብሎ ቢሄድ ማለፍ ይችላል። ግን እሱም ጎንበስ ይላል። ምን ነው ሲባል እሳቸው አጎንብሰው እኔ እንዴት ቀና ብዬ እሄዳለሁ ይላል። ሱብሃንአላህ። ረሱሉ ሰለላሁ ዐለይሂ ወሰለም ከመዲና እስከ መካ የሐጅ ጉዞ ሲያደርጉ የጉዞዎቻቸውን ታሪክ ሲጠቀስ ማለት ነው አብዱላህ ብን ዑመር የሚዘግበው ዘገባ ሱብሃንአላህ፣ እዚች ቦታ ቆጭ ነበረ፣ እዚች ቦታ ቆሞ ነበረ፣ እዚች ቦታ ጦሃራ አድርገዋል፣ እዚች ቦታ ረካተን ሰግደዋል፣ እዚች ቦታ አርፈዋል፣ እዚች ቦታ ይህን ቃል ተናገሩ። ሱብሃንአላህ እያንዳንዷን ነገር ለሕዛ ቢለሕዛ ሰከንድ በሰከንድ ያሳለፉትን ሐያት በሙሉ ነበረ ዘግቦ ወደኛ ያስተላለፉት። ይህ ምንድነው የሚያሳዩ? ዒናየቱን ቢረሱልላህ ሰለላሁ ዐለይሂ ወሰለም፣ በረሱል ሐያት ላይ የነበራቸው ትኩረት ከፍተኛ እንደነበር ነው። ያ ብዙ ጊዜ እንሰማለን። ረሱል ሲናገሩ ጸጥ ረጭ ነው፣ ንቅንቅ የለም። አንድ ቃል ተናገሩ ማን ኮሽታ አይሰማም፣ ንቅንቅ የለም። ምንድነው የሚባለው? ካነ ዐላ ሩኡሲሂም ጡዩር፣ በጭንቅላታቸው ላይ አሞራ ወፍ የተቀመጠባቸው ምሳሌ ወፊቷ ንቅንቅ ካልክ ትሄድብሃለች። እንዳትሄድ ጸጥ ረጭ ነው፣ በቃ ንቅንቅ የለም። ወፎቹ ለምን ይቀመጡባቸዋል? እንጨት መስሏቸው የማይንቀሳቀስ ነፍስ የሌለው ጉዝ ነገር ጉቶ ይመስሏቸዋል ለወፎቹ ማለት ነው። ማን ሰሃቦች ምንም ንቅንቅ ስለማይሉ አንድ ነገር ካዘዙ ፈጥኖ ለዛ ትእዛዝ ፈጥኖ መጓዝ ነው። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ምስኪኖች ድሃዎች መጡና ገቡ። በጣም ተከፉ። ረሱል ተሰማቸው፣ ደነገጡ። ሰደቃ ጠየቁ። ሁሉም ወደ ቤቱ ሄደ። ሁሉም ወደ ቤቱ ሄደ። እቤት ውስጥ ያለው ሁሉም ይዞ መጣ። አንዱ ግን ምን ይስጥ የሚሰጠው የለውም። ሰደቃ የአላህ መልእክተኛ አዘው እንዴት ሳልፈጽም እያድራለሁኝ የእሳቸው መመሪያ ሳልተገበር ወደ ገበያ ነው ሄደው። ተሸክሞ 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 ሰርቶ ብላ ሆኖ ብር ይዞ መጣና እንኮ የአላህ መልእክተኛ ሆይ ትእዛዛቸውን ለመፈጸም ፈጣን ነበሩ፣ አክባሪ ነበሩ እና ይህን መሰል ክብር ፍቅር ነበራቸው ሰሃቦች። ለዚህ ነው አላህም ያመሰግናቸው። ወሳቢቁን السابقون ኡላኢከ አልሙቀረቡን፣ ቀድሞ የቀደሙት ቀድመዋል፣ እነሱ የአላህ ቅርብ የሆኑት ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ ወደዳቸው ከአላህ ወደዱ። ይህን ማዕረግ በቀላሉ አላገኙም። ህይወታቸውን አስረክቧል አላህ መልእክተኛ፣ ገንዘባቸውን አስረክቧል አላህ መልእክተኛ፣ ጊዜያቸውን አስረክቧል አላህ መልእክተኛ፣ ዘመድ አዝማዳ አለን የሚሉትን ነገር በሙሉ ለረሱል አስረክቧል ሰሃቦች ረዲየላሁ ዐንሁም አጅማዒን። እኛም የእነሱን ፈለግ የምንከተል አላህ አድርገን።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እኚህ ናቸው ነቢያችን አለይሂ ሰላቱ ሰላም። ሰሃቦች ለነቢዩ አለይሂ ሰላም የነበራቸው ፍቅር፣ የከፈሉት መስዋዕትነት እውነት ፊዳከ በሰሃቦች ሲገለጽ ያምራል። እንደኛ በተለያዩ ነገሮች መግለጽ ሳይሆን ትክክለኛ መገለጫው ሰሃቦች ጋር ነው ያለው። ትክክለኛ ለነቢዩ አለይሂ ሰላም የነበራቸው ፍቅር፣ ነቢዩ አለይሂ ሰላም ምን ያህል በሀያታቸው ውስጥ ተጽዕኖ የፈጠሩባቸው መሆናቸውን ያሳዩበትን ነው እየተመለከትን ያለ ነው። ኢንሻአላህ ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ጠብቁን።
ቢስሚላህ እንግዲህ ያው የሰሃቦች ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ክብርና ፍቅር ምን ይመስል እንደነበር እያየን ነው። በነገራችን ላይ አላህ ዐዘ ወጀል ራሱ ነው ሰሃቦችን የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች እንዲሆኑ የመረጣቸው፣ መርጧቸው ነው። ኢማሙ አህመድ በዘገቡት ሐዲስ ላይ ሰሃቦች ሲጓዙ ረሱልን ሰለላሁ ዐለይሂ ወሰለም ከመሃል ነበር የሚያደርጓቸው። ከዕለታት አንድ ቀን ሌሊት ላይ ብድግ ሲሉ ረሱልን ሰለላሁ ዐለይሂ ወሰለም አጧቸው፣ ደነገጡ። የደነገጡት ለምንድን ነው? ያው ረሱልን ሰለላሁ ዐለይሂ ወሰለም ሲያገኟቸው መልሱን ይጠቅሳሉ። ረሱልን ፍለጋ ተሰማሩ ሰለላሁ ዐለይሂ ወሰለም። ረሱልን አገኟቸው፣ ደስ አላቸው። በጣም ተጨንቀን ነበር እኮ ስናጣዎት አሉ። ምን ሆን ለምን ሲሏቸው አላሁ ዐዘ ወጀል ከኛ ውጭ ሌሎችን ባልደረቦች የመረጠላችሁ መስሎናል። ስለዚህ አላህ ነው የመረጣቸው ሰሃቦችን ራሳቸው። ለዚህ ነው ምን አሉ ረሱል ሰለላሁ ዐለይሂ ወሰለም በዚሁ ሐዲስ ላይ በፍጹም ሌላ ሰሃቦች አልተመረጡልኝ፣ አንቱም አስሓቢ ፊ ዱንያ ወልአኺራ አሉ። ዱንያም ላይ አኺራም ላይ እናንተ ናችሁ ባልደረቦች አሉ። ያው እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ጋር መኖር ረሱልን ማየት በራሱ የሚፈጥረው ተጽዕኖ አለ። አምር ብን አልዓስ ረዲየላሁ ዐንሁ ረሱልን በጣም ይጠላ ነበር። ከመስለሙ በፊት በጣም ይጠላ ነበር። ምድር ላይ እንደ ረሱል ሰለላሁ ዐለይሂ ወሰለም የሚጠላው ሰው አልነበረም። እስልምናን ከተቀበለ በኋላ ግን ረሱል ሰለላሁ ዐለይሂ ወሰለም ማርከውት በስነ ምግባራቸው ተደምሞ ለሳቸው ከነበረው ክብርና ፍቅር የተነሳ ረሱልን ሰለላሁ ዐለይሂ ወሰለም ቀና ብዬ በሙሉ አይኔ አይቻቸው አላውቅም ነበር። ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ምን ይመስል ነበር እስኪ ግለጽልኝ ብሎ አንድ ሰው ቢጠይቀኝ አፌን ሞልቼ መግለጽ ያቅተኝ ነበር ይላል። የረሱል ሰለላሁ ዐለይሂ ወሰለም ቤት ይንኳኳ የነበረው በጥፍር ነበር፣ በኃይል አይንኳኳም ነበር ለረሱል ሰለላሁ ዐለይሂ ወሰለም ካላቸው ክብር የተነሳ።
ድምጻቸውን ከፍ እንዳያደርጉ አላህ ከከለከላቸው በኋላ ሳቢት ብን ቀይስ ብን ሸማስ ረዲየላሁ ዐንሁ ካነ ጀውሀሪየ ሰውት፣ በተፈጥሮ ድምፁ በጣም ከፍ ያለ ነበር። ፈልጎት ነበር አልነበረም የሚያደርገው። ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ፣ ድምጻችሁን መልእክተኛው ፊት ሆናችሁ ከፍ አታድርጉ የምትለው አያ ስትወርድ በጣም ተጨነቀ። ስራዬ በሙሉ ተበላሽቷል፣ ስህተት ላይ ነኝ ያለሁት ብሎ ከሰሃቦች ተገልሎ ቤቱን ዘግቶ ብቻውን ነበር ይቀመጥ የነበረው። ሳቢትን ጠየቁ ረሱል ሰለም፣ አናውቅም የት እንዳለ አሉ። ረሱል ሰለም አንዱን ሰሐቢ ላኩት ወደ ቤቱ። ሳቢት ብን ቀይስ ብን ሸማሽ ቤት ሲደርስ በጣም ኩርምት ብሎ አዝኖ ተክዞ ያገኘዋል። ምን ሆንክ ይለዋል፣ ይነግረዋል። እስከ ዛሬ ድምጼን ከፍ አድርጌ ረሱል ሰለም ፊት ሳወራ ነበረ፣ ስራዬ ተበላሽቷል፣ አበቃልኝ ብሎ ነበረ። ይሄንን ይነግራቸዋል ሰሐቢዩ። እንደውም የጀነት ነው ብለው መሰከሩለት ረሱል ሰለላሁ ዐለይሂ ወሰለም። ሐታ በጣም ቁጡ ናቸው፣ እንዲሁም ኃይለኛ ናቸው የምንላቸው ዑመር ብን ኸጣብ በተለያዩ አጋጣሚዎችና ክስተቶች የመሰላቸውን ተናግረው ነበር፣ ትክክለኛ አቋም ነው ብለው ያመኑበትን። በተለይ ሱልህ አልሁደይቢያ ላይ እንዴት አለስና አለል ሐቅ፣ ሐቅ ላይ አይደለም እንደ ያለ ነው፣ እነሱ ባጢል ላይ አይደለም እንደ ያሉት፣ እንዴት ከነሱ ሰው ሲመጣ እንመልሳለን፣ ከኛ ወደ እነሱ ሲሄድ ግን እዛው ይቀራል። በዚህ አይነት ለምን ዑምራ አላደረግንም? ለምን እነሱ የሚሉትን እንቀበላለን ሐቅን ይዘን ብለው ዑመር ረዲየላሁ ዐንሁ በጣም ተቆጥተው ነበረ። ረሱል ሰለም ዑመርን አረጋግተው አነ ነቢዩላህ፣ እኔ የአላህ መልእክተኛ ነኝ፣ ወሁወ ናሲሪ፣ እሱ ይረዳኛል፣ የሚሆነውን ነገር እሱ ያውቃል፣ ተቀበል። አቡበከርም ጋር ሲሄዱ ተመሳሳይ መልስ ሰጧቸው። ያኔ ዑመር ትንሽ ተረጋጉ። ከአመታት በኋላ ይህ ክስተት አብቅቶ ሲያበቃ በኢማሙ አህመድ ሪዋያ ዑመር ይናገራሉ። ከዛ በኋላ ፈትህ መካ ከመጣ በኋላ ወማ ዚልቱ አሱሙ ወአተሰደቁ ወአዕቲቁ ይላሉ ዑመር ረዲየላሁ ዐንሁ። ያኔ ረሱል ሰለም ፊት እንዲህ መናገራቸውን እያስታወሱ እጾማለሁኝ፣ ሱና ጾም፣ ሰደቃ አወጣለሁኝ፣ ባሪያ ነፃ ከማውጣት አልተወገድኩም ይሉ ነበር። ይህ እንግዲህ ሰሓቦች ለረሱል ሰለም ያላቸውን ክብር የገለጹባቸው አጋጣሚዎች ናቸው። የኡሑድ ዘመቻ ላይ የከፈሉት መስዋዕትነት በጣም አጂብ ነበረ። ጠልሓ ረዲየላሁ ዐንሁ እጁ ሽባ እስክትሆን ድረስ ነበረ ለረሱል ሰለም ይከላከል የነበረው። ቀስት ከፊት ከኋላ ከቀኝ ከግራ ወደ ረሱል ሰለም ቀስቶች ሲዘንቡ ረሱል ሰለም አንዲትም ቀስት እንዳይነካቸው ሰውነቱን አንድ ጊዜ እጁን እየሰጠ ሲከላከልላቸው ነው እጁ ሽባ የሆነችው ጠልሓ ረዲየላሁ ዐንሁ። አቡ ጠልሓም በተመሳሳይ ረሱል ሰለም ቀስት እንዳይነካቸው ላ تشرف يا رسول الله እያላቸው ወደ ላይ ከፍ ከፍ አይበሉ ዝቅ ይበሉ ይደበቁ እያለ ከጎናቸው ሆኖ ሲከላከልላቸው የነበሩ፣ ሰዓድን ارم فداك أبي وأمي እያሉ እንዲከላከልላቸው ሲያደርጉ የነበሩት እና አምር ብኑል ጅሙህ እና ሌሎችም የከፈሉት መስዋዕትነት በጣም አጅብ የሚያስብል ነው። ይሄ እንግዲህ ህይወታቸውን ከመስጠት አኳያ ነው። ለረሱል ሰለም ከነበራቸው ከምንም በላይ ረሱል ሰለምን ከማስቀደማቸው የተነሳ ምንም እንኳን ሰነዱ ላይ መቃል ቢኖርም ሙሐዲሶች ዘንድ አንዲት አጂብ የሆነች ሴት ባሏ፣ ልጇ እንዲሁም ደግሞ ወንድሟ ሳይቀር ወንድ ዘመዶቿ በሙሉ ዘመቻው ላይ ተሳትፈዋል። ትመጣለች። ዘመቻው ሲጠናቀቅ ረሱልን ሰለላሁ ዐለይሂ ወሰለም ትጠይቃለች የት ነው ያሉት ብላ። አባትሽ ወንድምሽ ሞቷል ትባላለች። ስለ እሷ አትጨነቅም። ልጅሽም ሞቷል ትባላለች። ስለ ረሱል ነው የምትጠይቀው። ባልሽ ሞቷል፣ ስለ ረሱል ነው የሚያሳስባት። ያኔ ረሱልን ሰለላሁ ዐለይሂ ወሰለም ከርቀት ስትመለከት ኩሉ ሙሲበትን ባዕደከ ጀለል ያ ረሱላላህ አለች ሰለላሁ ዐለይሂ ወሰለም። ማንኛውም ሙሲባና አደጋ ከእርሶ በኋላ የሚመጣ አደጋ በጣም ቀላል ነው፣ ይህ አያሳስበንም ብላ ሰብሯን ዋጥ አድርጋ ረሱልን ሰለላሁ ዐለይሂ ወሰለም በህይወት ማየቷ እንዳስደሰታት የገለጸችው። እንግዲህ ሰሃቦች ነፍሳቸውን፣ ገንዘባቸውን፣ ሁለመናቸውን ሐታ አመለካከታቸውንና አስተሳሰባቸውን ሳይቀር ለረሱል ሰለላሁ ዐለይሂ ወሰለም ሰጡ። ተመልከቱት እንግዲህ የኢስራና ሚዕራጅ ክስተት ድንቅ እኮ ነው። በሰዓቱ የነበሩ ሰዎች በሙሉ ሊቀበሉት ያልቻሉት ጠንካራ ኢማን የሌለው ሰው ሁለመናውን ለረሱል ሰለላሁ ዐለይሂ ወሰለም የሰጠው አቡበከር ሲቀር ማለት ነው። አላገጡባቸው ሰሃቦች ላይ ረሱል ሰለላሁ ዐለይሂ ወሰለም ላይ ዛሬ ጓደኛውን ከረሱል ሰለላሁ ዐለይሂ ወሰለም እንዲሸሽ እናደርጋለን ብለው ነው ወደ አቡበከር የመጡት ቁረይሾች።
ያው እንግዲህ ዛሬ ጓደኛህ የሚለው ተረት ተረት አለ። ቤተል መቅዲስ ሄጄ እንዲሁም ደግሞ ሰማያትን በሙሉ ጎብኝቼ መጣሁኝ በዚች ቅጽበት እያለ ነው አሉ። እርግጠኛ ናቸው እሱ ነው ያለው? አዎ እሱ ካለውማ እውነቱን ነው፣ ምን ችግር አለ? ከዚህ የበለጠውን አምነን ተቀብለን ከሰባት ሰማይ በላይ ራእይ ዋህይ ይመጣልኛል ሲል አምነን የተቀበልነውን እችን ተራ ነገር ለምን አልቀበልም ብሎ አመለካከቱን ግንዛቤውን ሳይቀር ለረሱል ሰለም አሳልፎ እንደሰጠ አቡበከር ረዲየላሁ ዐንሁ ያሳየናል። እንግዲህ በርካታ ክስተቶች አሉ ሰሃቦችን በተመለከተ። እዚህ ጋር መታወቅ ያለበት ለረሱል ሰለም ክብር መስጠት እንዳለብን ስናወራ አብረን ለሰሃቦች ሪድዋኑላሂ ዐለይሂም አጅማዒን ክብር መስጠት እንዳለብን በእኛ ሀገር ተጨባጭ ያው ይሄ የተለመደ ቢሆንም አሁንም ግን ይህ ለሰሃቦች ያለን ክብር መጎልበት አለበት። አላህ አዘ ወጀል የነሱን ፈለግ የምንከተል ሰዎች አድርገን።
አላሁመ አሚን። ያው ተመልካቾቻችን ይህን እያየን ያለነው በነቢዩ አለይሂ ሰላም ዙሪያ ላይ ሰሃቦች የከፈሉት መስዋዕትነት ነው። እኚህ ናቸው ነቢያችን አለይሂ ሰላም፣ እንደዚሁም እኚህ ናቸው የነቢዩ አለይሂ ሰላም ባልደረቦች የከፈሉት መስዋዕትነት። እውነት ፍቅር የሚባለው ነገር በተግባር የተገለጸበት ሀያት ነበር፣ በተግባር የተገለጸበት ዘመን ነበረ። ይህ ነገር ራሳችን ጋር እየመጣን እኛስ ነቢዩን አለይሂ ሰላም የምንወድበት የምናፈቅርበት መገለጫችን ምንድነው? ከሰሃቦች አንጻር የከፈልነው መስዋዕትነት ምን ሊመስል ይችላል የሚለው ለሁላችንም በየቤቱ ለራሳችን የቤት ስራውን እተዋለሁኝ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ጠብቁን። ቢስሚላህ ራህማን ራሂም። ከአፍታ ቆይታ በኋላ ተመልሰን መጥተናል። ሰሃቦቻችን እና ሰለፎቻችን ለነብዩ አለይሂ ሰላም ያላቸውን ፍቅር ያላቸውን መስዋዕትነት እንዴት እንደሚገልጹት እንደነበረ እየተመለከትን ነበር። ወደ ሪያድ ልምጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰሉ አለ ነቢ አላሁመ ሰሊ ወሰሊም አላ ነቢና መሐመድ። ግጥም ነው የማቀርበው አሁን። ግጥም ከማቅረብ በፊት ግን ያው እንደዚህ እንደ ባለፈው ሰሞኖቹ ፕሮግራሞች መንደርደሪያ ነገር አቀርባለሁኝ። ያን ጊዜ እያሰብኩ አፍራለሁ። ይኸው ወንጀላችን በዝቶ ከመተሳሰብ ርቀን ስልጣኔያችን በድንቁርና ተቃኝቶ ቀልባችን ችክክ ድርቅ ብሎ እርስ በርሳችን ተከፋፍተን ስንቦጫጨቅ ሰፊውን ሜዳ ትተን እይታችን በምቀኝነት ክልል ጠቦ እርስ በርሳችን እየተፋተግን አስመሳይነት ተቆጣጥሮን ቃል ማክበርን ተጣልተን አደራን እየበላን ቀጠሮን እኛ ዘንድ ስፍራ አሳጥተን ንቄት ሰፍሮብን ኩራት ተቆጣጥሮን ያን ጊዜ እያሰብኩ አፍራለሁ። ሀቢቢ ተክዘው ነበር። አላሁመ ሰሊ ወሰሊም አላ አእምሯቸው ከአካላቸው ተነጥሎ ሩቅ ከማያውቁት ስፍራ ነግዶ ነበር። የተቀመጠ አካላቸው ይቀመጥ ይነሳ እንኳ አያውቁም። እጃቸው አሸዋውን ጫር ጫር እያደረገ ቢሆንም እየሰሩት ያለውን ሁሉ ዘንግተውት ነበር። እያሉ ሌላ ቦታ ሄደው ነበር። ወደኛ መጥተው ወደኛ ወደ ከንቶቹ ካሉበት ርቀው መጥተው ነበር። እኛም ናፍቀው ተክዘው ነበር። እኔን ሲያዩ ያመኑብኝ ብለው ወደኛ መጥተው ነበር። ውዴ እርሶን ሳስብ ያን ጊዜ ሳስብ አፍራለሁ። ሀቢቢ የማፍረው ሳላየውት ነው። ሀቢቢ እንዲያ ተክዘው ወንድም ያሉኝ ሳያዩኝ ያመኑብኝ ብለው ናፈቀኝ ያሉኝ እኔን ነው። ውዴ እኔ እኮ እንኳንስ በእርሶ የመናፈቅን ልዕልና ልጎናጸፍ ይቅርና ወንድሜን ለማማት ሀፍረት የማይጎረብጠኝ ፈጣጣ እኮ ነኝ። ይኸው በእኔ ወንጀል አያሌ ንጹሃን እየተቀጡ ነው። መቀጣታቸውን አይቼ እንኳ ለወንጀሌ ማህርታን ለመጠየቅ አልተነሳሁም። ሀቢቢ የኔ ጭንቀት እኮ ጭብጨባ የሰማሁበት አቅጣጫ ዘንድ ዞሬ ጭብጨባው ማድረቄ ላይ ነው። ያዘቡኝን ወዲያ ጥዬ በማይጠቅመኝና ጀነትን በማያሸልመኝ ንትርክ ውስጥ ገብቻለሁ እኮ። ወላሂ አፈርኩ። ሀቢቢ በእርሱ መናፈቅን ልዕልና መጎናጸፌን ሳስብ አፈርኩ። አጠገቤ ቢመጡ ምን ሊሆን? እንደ ወካሻ የቆሸሸ አካሌን በውብ አካሌ ላይ አስተሻሽ ይሆን? እንደ አቡበከር አልሲዲቅ ወተት ጠጥተው ሲጠግቡ እጠግብ ይሆን? ውዱእ ማድረጎን ጠብቄ እጣቢውን እጋተው ነበር። ምራቆን ከምራቅ ያዋህደው ጉንጮን በመሳም እፈጀው ነበር። ውዴ አላውቅም፣ ብቻ ግን አንድ ነገር ጠይቀዎታለሁ። አናቴን እያሻሹ አላህ ውዱ ጌታ ወንጀሌንም ምሮ አይኔን እንዲሰትርልኝና ጀነት ላይ ከእርሱ ጋር ጎረቤት እንዲያደርገኝ፣ ሀውዶን እንዲያስጎነጩኝ፣ ሸፋው ከሚደርሳቸው እንዲያደርገኝ ዱዓውን እንዲያደርጉልኝ ብቻ እለምኖት ነበር። ግን በመናፈቂያ አፈርኩ። እሺ፣ ወደ ግጥሙ አልፋለሁ። ግጥሙ እንግዲህ ሀቢባችን ሰለላሁ ዐለይሂ ወሰለም በእኛ ብቻ አይደለም፣ በሰሃቦች ብቻ አይደለም የተወደዱት፣ በእንስሶችም ነው የተወደዱት፣ በእንጨትም ነው የተወደዱት። እና የዚህ ግጥም አንድምታ ሀቢባችን ሰለላሁ ዐለይሂ ወሰለም እና አቡበከር አልሲዲቅ ወደ መዲና በሚሰደዱበት ሰዓት ላይ ዋሻ ውስጥ ድሯን ያደራችውን ሸረሪት አስመልክቶ የተጻፈ ነው። ማለት ሸረሪቷ ሀቢብን ለመሳም ጥረት አድርጋ ነበረ እና ያን ስሜት ነው እንግዲህ እሷ ራሷ ናት የምትናገረው። የምስክሯ ቃል። ይሰማኛል ኮቴ፣ ይሰማኛል ዳና፣ ካሩሩ መንገድ ካስፈሪው ጎዳና፣ ክፉ መናፍስታት ደንግጠው ሲሮጡ፣ የጀንበር ጨረሮች ሲጎረባብጡ፣ አሸዋው ኮስምኖ ሳስቶ ሲለሰልስ፣ የሚያውድ ጠረን እንደ ጉድ ሲነፍስ፣ የሰከነ ጉዞ ረጋ ያለ እርምጃ ለመርገጥ ሲሳሳ የአዱኛን ሲዋጃ፣ ይሰማኛል ኮቴ፣ ይሰማኛል ዳና፣ ከበረሃው መንገድ ካስፈሪው ጎዳና። ቀረበ መሰለኝ፣ ቀረበ መሰለኝ ያ አዋጅ ጠረኔ ፈውስ የሆነ ሽታ፣ እኔነቴን ማርኮ ውስጠቴን የረታ። ቀረበ መሰለኝ፣ ቀረበ መሰለኝ የተዋበ አካሉ፣ የዓይኖቹ ቅንድቦች ሳይኳሉ የተኳሉ፣ የሚስረቀረቀው ጣፋጭ አንደበቱ፣ ፍጥረትን የሚያፈዝ አስደንጋጭ ውበቱ፣ ሐቅን እንደ ስንቁ ከጎኑ አስከትሎ፣ ሙሉ ማንነቱን ራሱን ላላህ ጥሎ፣ ያንን የሚሰማ ጆሮ ለመስማት ደንቁሮ፣ ተመልካች ብሌኑ ለማየት ታውሮ፣ አዙሮ ማሰቢያ ህሊናው ተባሮ፣ እውነትን መጋፈጥ አላስችልህ ብሎት፣ ሐሰትን አግኖ ውስጡ ቦታ ሰጥቶት፣ ከትውልድ አገሩ ገፍቶ ያወጣውን የሰይጣን ባህሪ የተዋሃደውን ያንን ጨካኝ ፍጡር እየሸሸ መጥቶ ከመኖሪያዬ ዘንድ ከዋሻው ዘንድ ሰጥቶ፣ አየሁት መሰለኝ፣ አየሁት መሰለኝ ያንን ታላቅ ፍጡር አብዝቶ እየሰጠ ለወዳጁ ፍቅር። እንዴት ላዋራቸው? እንዴትስ ይግባቡኝ? በምን ቃል ተንፍሼ ሐሳቤን ያድምጡኝ? ክፉ እንዳይነካቸው የወረረኝ ጭንቀት፣ ያሉበትን ስፍራ ጠላት እንዳያውቀው ያካበበኝ ስጋት፣ የኋላ የኋላ ድራድሬን አንቧትሬ ከዋሻው በአፋ ጫፍ በጫፍ አስሬ፣ ያችን የስሷን ዳሴን በፍጥነት ገንብቼ፣ ያለቀ ትዕግስቴን በጽናት አግቼ፣ ድካሜን ቢያይል እጅጉን በርትቼ፣ የአላህ ፍቃድ ሆኖ እኔን ሰበብ አድርጎ ልፍስፍሱ ቤቴ ጠላትን መለሰ እንዳይገባ ሰርጎ። ግና ግና ሀቢቢን ለመሳም የሰደድኩት ትንሽ ከንፈር ተመለሰ ሳይስምልኝ ለመግባባት ብንቸገር። እናም አነባሁኝ፣ አሁን አነባሁኝ፣ በሀቢቢ ፍቅር ውስጤ ተቃጥሎብኝ ያንን ክቡር ገላ ለመንካት ሲሳነኝ፣ አሁን አሁን አንብቻለሁ፣ የእምባዬን ጠብታ ቁልቁል አዝንቤያለሁ። ለ3 ቀናት ሙሉ የለመድኩት ገላ ሊለየኝ ሲቃጣ፣ ወይ አልመልስ ነገር መፍትሄ አላመጣ፣ በተዘጋ ልሳን በድምፅ አልባ አንደበት እጅጉን ጮኼያለሁ ጋሩ ሰው ሲራቆት፣ ለአንድ አፍታ ለብሶ ወዲያውኑ ሲገለብ፣ ቁልቁል ወርዶብኛል እምባዬ እንደ ዝናብ። አዎ አዎን አንብቻለሁ። ዋ አካሌ ማነሱ ሸረሪት መሆኔ፣ ዋ ሰው በመሆናቸው ለማስረዳት መጥኔ፣ አንድ አፍታ እንድስመው የጓጓሁለት እጅ ሲርቀኝ አነባሁ አልሰሙኝም እንጂ። ካዋጃን የራቀ ከሽቶም የባሰ የሚያውድ ጠረኑ ሩህን ያስታገሰ፣ ኬላ ያልተበጀለት የአቡበከር ፍቅር የጊንጥ መርዝ ንድፊያ ውስጡን ሲሰረስር፣ በአንድ አፍታ በሳ የታመመው ሲሽር፣ ይህን ተመልክቼ ይህን አስተውዬ ለጉዞ ሲቃጡ ሊለዩን ነው ብዬ እጅግ አንብቻለሁ እየዬ እየዬ። መግባባት ተስኖኝ በዛብኝ ሐዘኔ፣ ሰውን መሆናቸው ሸረሪት መሆኔ። መግባባት ተስኖኝ በዛብኝ ሐዘኔ፣ ሰውን መሆናቸው ሸረሪት መሆኔ ዋኔ ዋኔ።
ቢስሚላህ الرحمن الرحيم። ያው እንደሚታወቀው ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክና ስለሳቸው ሰሃባዎች ምን ያህል አሻራ ጥለው አልፈው ውዴታቸውን ምን ያህል አድርገዋል የሚለውን ነገር ነው እያየን ያለነው። ያው የሰሩት ስራ ነው። በዱንያ ዓለም ላይ ሰዎች የሰራው ስራ ላይ ነው። አሁን አሁን እኛ አንዳንድ መሻይኾች፣ አንዳንድ ዑለማዎች ሲሞቱ ወይንም አንድ ነገር ላይ ከአካባቢው ዞር ሲሉ ምን ያህል ውስጥህን ይበላሃል። ከዚያ በላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የረህማ የሁሉም ነገር ባለቤት የሆኑት ነብዩ ሰለላሁ ዐለይሂ ወሰለም በሰዎች ፍቅር ላይ ጥለው አልፈዋል። ከዚህ ቀደም የሰሩትን ስራ ነው። በህይወት ዘመናቸው የሰሩትን ስራ ነው። ሰሃባዎች እያዩ በነብዩ መድረሳ ላይ ስላደጉ፣ በዚያ መድረሳ ላይ ስለወጡ፣ በዚያ ካምፓስ ስለተመረቁ ጉድ የሚያሰኝ ስራ ሰርተው ያለፉት። እንዳለ ስትፈትሸው አያቸው ምን ይወዳል መሐመድ ስጋ፣ ምን አይነት ያቺ ነገር መርዝ ያደርጋሉ፣ አለፉት። እሱንም ስህር አደረጉባቸው፣ አለፉት። እሱንም ጉድጓድ አስቆፈሩም ለማስገደል አለፉት። እሱንም ቡዳ ለማስበላት ሞከሩ፣ አለፉት። እሱንም ሊገላቸው የመጣውን ይቅር ሲሉት አለፉት። እሱንም የሰሩት ስራ ነው ያንን ሁላ ጥሎባቸው ሄደው። ገንዘብም ሲመጣ ውሰድ ሲሉት ብዙ ነገር የሰሩትን ስራ በቃ ምድር ላይ ሰው ሁላ በፍቅር ገዙት፣ በረህማ ገዙት። ያንን ነገር የሰሩት ሰሃባዎች፣ በእነሱ መድረሳ የተመረቁት ሰሃባዎች ለመናገር ገንዘብ ያለው ገንዘቡ ሲሰጥ፣ ገንዘብ የሌለው ጉልበቱ ሲሰጥ፣ ሀሳቡ ሲሰጥ፣ ብዙ ነገር ሲያደርግ ያለውን ነገር ለማድረግ አሳየ። በጣም ይወዳቸው ነበር ሰሃባ። አዎ ሊወደዱም ይገባል። አሳልፈው የሄዱት አሻራ ታሪካዊ ስለሆነ ለየት ያለ ነገር ስለሆነ ውስጣቸው የበላቸው። አንድ ቀን ለየት ያለ ልብስ ለብሰው ሲወጡ አማረባቸውና እንደው በጣም አማረባችሁ እኮ አላቸው። ወደድከው እንዲያሉና ቤት ገብተው አወጡና ሰጡት። ከዛ ሰሃባዎች እንዴት ያማረባቸውን ልብስ ወሰድከው ሲሉ ጊዜ እኔ እኮ ለዱንያ ልለብሰው አይደለም ስሞት ልከፈንበት ነው አለ። ያን ያህል ነው የሚወዳቸው የነበረው። ደግሞ ሰው ሁሉ ሲወዳቸው አንተ የምትወደውን ሰው ሄደህ የምታማክረው፣ የምትወደውን ሰው ነው ሄደህ ቀርበህ ጉዳይ የምትነግረው። ሁሌ ሰምታችሁት ሊሆን ይችላል። የሚቸግርህ ነገር የሚያሳስብህን ነገር ለምትወደው እኮ ነው የምታማክረው። ጁለይቢብ ታሪኩን ታውቁታላችሁ። አምስት ነገር የተደራረበበት ሰው ነው። አጭር፣ ጥቁር፣ መልከጥፉ፣ ደሃ፣ ዘር የሌለው። እነዚህ አምስት የተደራረበበት ሰው ጁለይቢብ መጥቶ እኔ ያለ ዘር ልቋረጥ ነው ብሎ እሳቸውን መጥቶ ነው ያማከረው ስለሚወዳቸው። ትዳር ህይወት ስታስብ የምትወደውን ሰው ነው የምታማክረው። እንደ ታሪኩ በዚህ ሰዓት መጥቀሳቸው ረጅም ነው። የሆነው አይታችሁታል። ወደ ዳዕዋ ስራ ስታዩ ደግሞ ሙዓዝ ብን ጀበል በጣም ይወዳቸዋል። ወደ የመን ሲሸኙት እያለቀሰ ሄደ። ተመልሶ ሲመጣ እኔን አታገኝም፣ የምታገኘው ግን መቃብሬና መስጂድ ነው አሉት። ሲያይ እውነትም መቃብርና መስጂድ ነው የደረሰው። እኔ እኮ ውጣ አሉኝ እንጂ ተመለስ እኮ አልተባልኩኝም ብሎ የመን ሀገር ፍልስጤም ሀገር ላይ ዳዕዋ ያደረገ ነው ሩሁ የወጣው። እና ይህ የዳዕዋ ፍቅር የእሳቸውን ፍቅር ያደረጉትን ነገር ሁላ ስታየው ዑመርን ብትወስድ፣ ዑስማንን ብትወስድ፣ አቡበከርን ብትወስድ፣ ሰሓባ ሁላ ታሪኩን ብታነብ እንደው ፍቅራቸውን ወስደው ሰጡና እኔ ቀድሜ ብሞት በሚሉበት በሚያስቡበት ደረጃ ያገዙት። ገንዘብ ያለው ዑስማን አይታችኋል። ያመጣውን ሁላ ሰጥቶ ከዝለገሰ በኋላ የቲሞችን ሲያይ፣ ምስኪኖችን ሲያይ፣ ችግረኞችን ሲያይ፣ ሲረዳ ምን ሲላዩት ወላሂ ለእያንዳንዱ ሰው የውዴታ ፍቅር እየሰጡት ሄደዋል። لكل نبي رفيق ورفيقي في الجنة ዑስማን ብን አፋን ብለው መሰከሩት። እነዚያ ሁላ ሰሓባዎች ስራውን ሰርተው የሄዱት ምንድነው? አሚራቸው መሪያቸው ጠንካራ ስለነበረ ነው። የዛሬ ዛሬ አስተማሪ ሲጋራ አታጭስ ብሎ ያስተምራል፣ ራሱ ያጨሳል። እንደዛ አልነበሩ ነብዩ። ያንን ስራ እየሰሩ የሄዱበትን ነገር ነው። ሁሉም ነገር ሰርተውት በዱንያ ዓለም ላይ ፍቅርን ገዝተው የሄዱት። ሰይድና አቡበከር ሰዲቅ እሳቸው የሰይድና አቡበከር ሰዲቅ ታሪክ ሁሉም በተለያየ ርዕስ ነክቶታል። የሰይድና አቡበከር ሰዲቅ እኮ አጂብ የምታዩት እኮ በሰደቃ ጉዳይ ላይ እንደውም አቡበከር ሰዲቅን እኮ እንዳትነኩብኝ ነው ያሉት። የሁሉንም ውለታ ከፍያለሁ፣ የሰይድና አቡበከር ውለታ ግን አላህ ይክፈልልኝ ነው ያሉት። ሰይድና አቡበከር ሰዲቅ እኮ አይታችኋል፣ ሰደቃ ጉዳይ ላይ ሐታ ሁሉም ነገሩን አምጥቶ ምንም ሳያስቀር አምጥቶ ሰይድና ዑመርና አቡበከር ሰዲቅ አብረው በነበሩበት ሰዓት ላይ አይታችኋል። ፍክክር የነበረውን ነገር ላይ ሰይድና ዑመር ግማሽ አመጡ፣ ሰይድና አቡበከር ግን ሙሉ አመጡ። ሙሉ ሲያመጡ ተመልከቱ፣ ማንም ያስቀረኸው ማዛ አብቀይተ ሊአህሊክ አሉ። ይህንን ጥያቄ የጠየቁት ይላሉ ዑለማዎች በስለበዛባቸው ነው እንጂ አትጠይቅም እኮ ሰው ላይ ሰው ነው የምትቀበለው። ግን ብዛት ሲመጣ ትጠይቃለህ። ማዛ አብቀይት ምን አስቀረስ ጊዜ ምንድን ነው ያለው? ከእናንተ አፍ ንገሩኝ እስኪ። አላህ ወረሱሉሁ፣ አላህና ነብዩን ያስቀረት። እንደውም ምን ሰይድና ዑመር ሰይድና አቡበከር ምን ይላሉ? በመምጣት ዑመር ነው የቀደመኝ አይደል? በመምጣትም እኮ አልቀደምም ነበር። ማን ጋር ብድር ሰጥቻለሁ፣ ማን ጋር የተቀመጠ ዕቃ አለ፣ ማን ጋር ያልተሰጠ ዕቃ አለ፣ ወይስ እሱ ሳሰባስበው የዘገየት እንጂ በመምጣትም እኮ አልቀደምም ነበር። ያው ሰይድና ዑመር ሰይድና አቡበከር ስዲቅ ምን አስቀረ ሲላቸው አላህና ረሱሉን አሉ። አላህና ረሱሉን ያስቀረውት አሉ። ለዚህ ነው ወላሂ በጣም አዩና እሳቸውን ሰጡት። ለው ኩንቱ ሙተኺዘን ኸሊለን ገይረ ረቢ ለተኸዝቱ አባ በከር ወላኪን ኢኽወተ ልእስላም አሉ። ሂድ ወደ ሂጅራ ሲሰደዱ ጠላቶች ይመጣሉ፣ ሊገሉ አስበዋል። የግድያ ሙከራ ጠላት ሁሉ ነገር ሲያይሳካለት ሲቀር ግድያ ሙከራ ነው የሄዱት። የግድያ ሙከራ በሚሄዱበት ሰዓት ላይ ሱብሃንአላህ ማን የተኛው ፍራሽ ላይ? አልይ ነው። አልይ ብን አቢ ጣሊብ ሩህን ሰጥቶ ከየመን የመጣ ብርድ ልብስ ለብሶ አረንጓዴ ብርድ ልብስ ለብሶ የተኛው የት ሄደ ጓደኛ ነው ያላቸው። ቢገላቸውስ? ወላሂ ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ምስክር ሲሰጡ ምን አሉ? ላ ዩብጊዱሁ ኢላ ሙናፊቀን ወላ ዩሒቡሁ ኢላ ሙእሚን አሉ። ሰይድና አልይን ሙእሚን የሆነ ሰው ነው የሚወደው፣ ሙናፊቅ የሆነ ሰው ነው የሚጠላው አሉ። ለእያንዳንዱ ሰጥተው አሳልፈው ሰሓባዎች ሁሉ ቁም ነገር ሰርተው ነው የሄዱት። የውዴታቸው ብዛትማ አንድ እንኳን ሰው ቀርቶ እንስሳ ከሞቱ በኋላ አንድ አህያ ይመጣና ቦታው ሲያጣ ቦታው የሉም፣ ቦታው ሲያጣ የሉም፣ ቦታው ሲያጣ የሉም፣ ዳገት ላይ ወጥቶ ተንከባሎ ሞተ። ሌላም ሰሓባ ልክ ሲሞቱ የውዴታው ብዛት ይሄ አይኔ ከእንግዲህ በኋላ ይሄ አይኔ ማንንም አላይበትም አጥፋልኝ ብሎ ዱዓ አደረገ፣ ጠፋለት። ውዴታቸው ከገንዘብ አልፎ ፍቅር ነው። እንታዲያ መጨረሻ የምናገረው ምንድነው? የሆነ ሰሓባ መጣና እንደው ያ ረሱላላህ አላቸው፣ የውዴታ ብዛት እኮ ነው። ከም አጅዐሉ ለከ ሰላት እኮ ነው ያሉት። ስንት ጊዜ በእርሱ ላይ ሰላት አለ ነቢ ላውርድ እኮ ነው አላቸው። በቋንቋ የሚገባን 25 25 25% አለ። እንደው እሺ 50% ላድርግ አላቸው። ብትጨምር ጥሩ ነው። ሁለት 75% ላድርግ ብትጨምር ጥሩ ነው። ሰላት አለ ነቢ እኮ ነው። ብትጨምር ጥሩ ነው ወይ ሲሉ ጊዜ መቶ አድርጋ ሲሉ ኢዘን ትክፋ ሐሙከ ወገሙክ ብስጭት እንዴት ሊወገድ ያላችሁ ነብዩን ሐቂቃ የምንወዳቸው ከሆነ ሰላት አለ ነቢ እናብዛ። اللهم صل وسلم على سيدنا محمد። ለምን ካልክ ነብዩ ሰለላሁ ዐለይሂ ወሰለም ዘይኑ ጀሚዕ አልበሸር ናቸው፣ ወሸፊዑ አህል ማህሸር ናቸው ደግሞ። ስለዚህ ሰለዋቱላሂ ወሰላሙ ዐለይሂ እሳቸውን የምንወድ ከሆነ ሰላት አለ ነብይ እናብዛ። ሰሐባው ተመልከት ስንት ላውርድ ብሎ የመጣው ራስ ስለወደዳቸው ነው። ስለዚህ ያንን ነገር አንድ ሰው ስትወደው ንግግሩን ታበዛለህ፣ ስትወደው እሱን ታስታውሰዋለህ ነው የሚባለው። ሰሐባዎች በጣም ስለሚወዷቸው የዱንያ ህይወት አጭር መሆኑን ተገንዝበው ከሞትኩ በኋላ የእርሱ ጉርብትና አላገኝም ብሎ ያለቀሰ ሰሐባ አለ፣ የከሳ ሰሐባ አለ። ከሞትኩ በኋላ እኮ የእርሱን ጉርብትና እኮ አላገኝም፣ እኔ በጣም የሚያሳስበኝ ነው። ፍቅር እስከ መቃብር ሳይሆን ፍቅር እስከ ጀነት የተመኘው ሰሐባው። ስለዚህ ያ ጀማዓ ተመልከት ያንን ነገር አላህም ደግሞ ቁርአን አውረድና ደግሞ አብሽር ከኛ ጋር ነው የምትሆነው ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አበሸሩት ነው። ብዙ የሚነገሩ ነገሮች ነበሩ። ወላሂ ያው እኛ የእሳቸውን ውዴታ ሙሐባቸው የምንከተል የምንቀበልና በእሳቸው ሱና የምንሄድ አላህ አድርገን። እሳቸውን መውደድ ማለት እሳቸውን መከተል ማለት መውደድ ነው። መውደድ ከሌለ መከተል አይገኝምና መጀመሪያ ውዴታቸውን አላህ ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሰለፎቻችን ሰሃቦቻችን ለነብዩ አለይሂ ሰላም የነበራቸው ፍቅር ምን ይመስላል የሚለውን ኢንሻአላህ አልተነካካም። በሚቀጥለው ፕሮግራማችን በሚቀጥለው ክፍል ፕሮግራማችን ከኛው ነባራዊ ሁኔታ ጋር ከኛ ማንነት ጋር እያነጻጸርን የቀሩት ደግሞ ሰለፎቻችን ሰሃቦቻችን ለነብዩ የነበራቸውን ፍቅር ዳግም ተመልሰን እንመጣበታለን። እስከሚቀጥለው ሳምንት ወይም እስከሚቀጥለው ፕሮግራም አላህ በሰላም ያገናኘን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።